ማሻብ የተሰኘ የእስራኤል የእርዳታ ድርጅት የኮቪድ መከላከያ ቁሳቁስና የሕክምና መሳሪያ ለኢትዮጵያ ድጋፍ አድርጓል። ድጋፉን በእስራኤል የኢትዮጵያ አምባሳደር አለልኝ አድማሱ ለጤና ሚኒስትሯ ዶክተር ሊያ ታደሰ አስረክበዋል። ድጋፉ በዋናነት የጤና ባለሙያዎች ኮቪድን ለመከላከል የሚጠቀሙባቸውን የሕክምና ግብዓቶች ያካተተ መሆኑንም የጤና ሚኒስትሯ ገልጸዋል። አጠቃላይ ግምቱም ከ1.5 ሚሊዮን ብር በላይ የሚያወጣ መሆኑን ጠቅሰው ኢትዮጵያ ኮቪድን ለመከላከል የምታደርገውን ጥረት የሚያግዝ ነው ብለዋል። ድጋፉን ላደረጉት የእስራኤል መንግስትና ማሻብ የእርዳታ ድርጅትም ሚኒስትሯ ምስጋና አቅርበዋል።
ድጋፍ የተሰጠው ግብአቶች በአጠቃላይ ከ1.5 ሚሊዮን ብር በላይ የሚያወጡ የተለያዩ የኮቪድን ለመከላከል በተለይ ጤና ባለሙያዎች የሚገለገሉባቸው የመከላከል ግብአቶች አሉ። ለሕክምና ለመስጠትም በተለይ የጽኑ ታማሚዎችንም ሕክምና ለመስጠት ድጋፍ የሚያደርጉ የተለያዩ መሳሪያዎችም አለበት። እነዚህ እንግዲህ አሁንም ፈተና በሆነው የኮቪድ ወረርሽኝ መከላከልና መቆጣጠር ስራ ውስጥ ትልቅ አስተዋጽኦ የሚያበረክቱ ናቸው።
በእስራኤል የኢትዮጵያ አምባሳደር አለልኝ አድማሱ በበኩላቸው በዓለም ላይ ወረርሽኙን ለመከላከል ባለፉት 2 ዓመታት የተለያዩ ጥረቶች በመደረግ ላይ መሆናቸውን ለኢዜአ ተናግረዋል። በእስራኤል የሚገኘው ማሻብ የእርዳታ ድርጅት ያደረገው ድጋፍ በቂ ባይሆንም ተግባሩ ለኢትዮጵያውያን ያለንን ፍቅር ለመግለጽ እየተደረገ መሆኑንም ገልጸዋል።
ሁላችንም እንደምናውቀው በዚህ 2 ዓመት የኮሮና ቫይረስ በዓለም ተሰራጭቶ ብዙ ሀገራት ይህንን ቫይረስ ለመከላከል ብዙ ጥረት ይደረጋል። በእስራኤልም ደግሞ ከፍተኛ ጥረት እየተደረገ ይገኛል። በእስራኤል በኩል ማሻብ የሚባል የእርዳታ ድርጅት አለ። በዛ በኩል የመጣ ነው። ይህ የሁለቱን ሀገር ግንኙነት ለመግለጽ ነው እንጂ በእርግጥ ይሄ በቂ ሆኖ በቂ ብዙ ይጠቅማል ሳይሆን፣ ነገር ግን እኛ ያለንን የኢትዮጵያ መንግስት ያለውን ፍቅር፣ የኢትዮጵያ ሕዝብ ያለውን ፍቅር ለኢትዮጵያ ለመግለጽ ያህል ነው።